ጓደኞቼ ላይ ነው እሷ ችግራቸው። ቁጭ ብለን ስናወራው ላይ እሷ በወሬ ነው የምትገላቸው። እሷ በወሬ በረሃብ እያወራች እየበራች
መጣ ነው እግሩ ጥልቅ ታለ። አዳርም ተሆነ ደግሞ እግዜር እንግዳ ብሎ ታደረ ደግሞ እግሩ ታጥቦ።
እኮ እሱማ እኮ ችግር የለውም። እንደውም ብዙ ጊዜ ለማየ አልነግራትም። ምክንያቱም ነው ለአንድ ሰው 100 ብር ሰጠው
እዚያ ላይ ደግሞ Over ሆነ ብዬ
እማዬ ነቀለች። 100 ብርማ በጣም ውድ ነው። ጀመር ነው ገብተናል።
ሰላም
Hi hi፣ እንዴት ናችሁ? ውድ የጆሚክ Inspiring ቤተሰቦች፣ እግዚአብሔር ይመስገን እኛ በጣም ደህና ነን። እኔ አለሁኝ፣ ቲጂ እና እማዬ አለች እና ሰላም በያቸው አንቺ።
እንደምናችሁ፣ እንዴት አደራችሁ፣ እንዴት አረፈዳችሁ፣ ሰላም አደረሳችሁ፣ ለመስቀል እንኳን አደረሳችሁ ብያለሁ። በቅድሚያ እዚህ ያደረሰን ፈጣሪን እናመሰግናለን። እንዴት ናችሁ ቤተሰብ ሁሉ፣ ሁሉ ነገር ሁሉ ሰላም ነው፣ ሀገር ሰላም ነው። እኔ ያለው ደህና ነኝ። አሁን ዛሬ ደግሞ ከሚጣ ጋር ነው የቀረብኩት። ምን እንደምናወራ አላውቅም፣ ግን የምናወራው ነገር አለ ብላኝ ነው የገባሁትና አብረን እናያለን።
እሺ guys፣ ዛሬ በጣም የሚገርም ፕሮግራም ነው ይዤላችሁ የመጣሁት። ፕሮግራሙ ምንድነው? ልዩነታችን የሚል ነው። ከዚህ በኋላ ይቀጥላል። ልዩነታችን ምንድነው? ለምሳሌ ብዙ ጊዜ እኔ normal ነው ብዬ የማስበው ነገር ለማዬ normal አይደለም። እማዬ normal ነው ብላ የምታስበው ነገር ለእኔ normal አይደለም። ስለዚህ ዛሬ ለምሳሌ ሰው ቤታችን ይመጣል አይደል? አንቺ በጣም ምግብ እንዲበሉ ታስገድጃለሽ ሰዎችን፣ ወይ ደግሞ ሲበሉ ብላ እንጂ ጨምር እንጂ ምናምን ምናምን ትያለሽ እና ያ ደግሞ ለእኔ አስፈላጊ አይደለም ብዬ ነው የማስበው። እኔ አስፈላጊ አይደለም ብዬ ነው የማስበው።
ይሄማ አስፈላጊ ነው ለሰው ልጅ።
ስለዚህ ከማስታወቂያ በኋላ እንመለሳለን። ያለነው ጆሚክ Inspiring ላይ ነው። Subscribe አድርጉ ምናምን በያቸውና
በሉ እንግዲህ ሳይ ምን
Subscribe
Subscribe ያርጉ። አብራችሁን ቆዩ።
አዎ አብራችሁን ቆዩ። ስለዚህ ነው የምናወራው ማለት ነው። ልዩነታችን በምን ያክል ደረጃ ነው? እንደዚሁም ሌሎች ሌሎችም ርዕሶች ከዚህ በኋላ ይዤ እመጣለሁ ማለት ነው። ለዛሬ ይህንን ነው የምናወራው። ከማስታወቂያ በኋላ እንመጣለን።
አለ።
እሺ ጆሚክ
Jomic Inspiring. Jomic Inspiring.
ጆሚክ Inspiring። ጆሚክ Inspiring። ተመልሰናል ውዶችዬ። ስለዚህ እማዬ እንዳልኩሽ ነው ቅድም ያልኩሽን አንቺ ከምን አኳያ ታየዋለሽ? ለምሳሌ እኔ አሁን ካራበኝ የትም ቦታ ሄጄ ሰው እንዲያስገድደኝ አልፈልግም። እኔ
አይ አንድ ሰው ቤቱ ተሄደ ብሉ ጠጡ መባል መቼም ያለ ነው። ይሄ ባህላችን ባህል ነው።
አዎ እሺ ብሉ ጠጡ ሊባል ይችላል። ለምሳሌ ግን አንቺ በጣም ብዙ ጊዜ ይሻለው ለሰው ይቀርባል አይደል? ሰው የፈለገውን ያነሳል። በግድ ነው በቃ የምታስበዩ ብላ ያለው ጨምር እንዴ ይሄንን ማድረግ በግድ በቃ ድርግ ድርግ እያደረግሽ።
አሁን እኛ በሀገራችን እንደዚህ ነው አይለመድም
እኮ ግን ጥሩ አይደለም።
ጥሩ ነው። አሁን አሁን ነው ሰው ስስታ የሚሆነው እንጂ ፊትማ እናቴ ለአንድ ሰው ሶስት እንጀራ አራት እንጀራ ነው በሞሰብ የሚቀርበው። እንደዚህ በሳህን መሰለሽ እንዴ?
ለአንድ ሰው
ኧረ እኛ ሀገር አሁን አንድ ሰው እንግዳ ተመጣ ወታለ በወጥ ወተለለ በዋዜ ይሄ ድቁስ ማለት ነው። እሱ ጭምር ይደረጋል። ለአንድ ሰው ሶስት እንጀራ ይቀርባል።
ለአንድ ሰው
ለአንድ ሰው ቡና እስከሚፈላ ጠላው ይቀርብለታል። ጠላው ይበጠበጣል። ሁሉ ነገር ይደርሳል። በቃ ፏ ብሎ ሶስት እንጀራ ይቀርብለታል። የበላውን በልቶ ብቻውን ደግሞ አይበላም። ቡርክ እያደረገ ይሰጣቸዋል። ላሉት እንግዳ ነው ግን ሰውየው እንግዳ ነው ግን ቡራኬ ቁርስና አንዱን እንጀራ ለነሱ ጨርሶ ማለት ትችያለሽ።
እሺ እየሰጠ ማለት ነው።
እየሰጠ ማለት ነው። ቡራኬ ያለው የአሁን ዘመን እንኳን ቡራኬ ሊያውቅ ቀርቶ ምንም ነገር አያውቅም። እና ሀገራችን እንደዚህ ያለ ባህል ስላለ ነው ያንን ተጥኖ አድርጌ ብሉ ጠጡ
ያንን ያ ተጽዕኖ ፈጥሮብሽ ነው ብዙ ጊዜ እንትን የምትይው። ግን ሰው ለእኔ ደግሞ በእኔ ደግሞ ስነግራችሁ ሰው ማስጨነቅ ነው የሚመስለኝ። ለምሳሌ ነው ከማዬ ጋር በጣም ብዙ ጊዜ እንጠላለን። ጓደኞቼ መጥተው ቁጭ ብለን ምናምን ስናወራ እሷ እኮ ሰው በረሃብ ትገላለች፣ ሚጣ ሚጣ ሰው በረሃብ ትገላለች ምናምን ብለሽ እኔን አስጠቁረሽ ምናምን ነው ብዙ ጊዜ
እኮ ነው ሚጣ ማርያምን። አዎ ጥሩ አይደለም። ይሄማ እንደዚህ እንዳይልም
አይደለም፣ እንደዛ ሳይሆን አሁን እኔ ከሆንኩኝ አሁን በጣም የምወዳት ጓደኛዬ ጋር ስሄድ እርቦኝም ከሆነ ጓደኛዬን በቃ ምግብ አቅርቢያ እንብላ ምናምን እላለሁ። ስለዚህ እኔ ጋርም ሲመጡ ጓደኞቼ እንደዛ ይላሉ ብዬ ነው expect ማድረገው ከራባቸው።
አሁን አንቺ ትያለሽ እዚህ አይደል?
እኔ ከራቤ ጓደኛዬን እኮ ነው፣ እናቷን አይደለም የምጠይቃት።
ገብቶኛል።
ጓደኛዬን ግን ምግብ አቅርቢያ እንብላ እላለሁ።
ትያለሽ?
እኔ እላለሁ እና ምን ችግር አለ? ምን ነው የሚያሳፍረው?
አይ ይሄ እኮ ደስ አይልም።
እኔ አሁን ገኒ ቤት ብሄድ አይደለም ገኒ ቤት ሄጄ እማዬ አሁን ውጭ ምናምን ይኖራሉ አይደል? ልክ ምሳ ሰዓታችን ምናምን አልፎ በቃ ሁለታችንም ስራ ላይ ከሆነ ወይ እንብላና እንሰራለን ምናምን ልል እችላለሁ ቀድሜ፣ ወይ እሷም ደግሞ እንብላና ምናምን ነው የምትለው።
ትላለች። እዚህ መታ እኔ ባልኖር ትላለች።
እንደ ለምን አትልም? ኧረ እና ምን ችግር
እንደዚያ ታለች ጥሩ ነው። ግን አንዳንዱ ደግሞ የሚያፍራል።
ምን ለማለት?
አንዳንዱ ሆዱን እየራበው ራሱ ላይልሽ ይችላል። በቃ አንቺ ደግሞ ድንግጥ ብለሽ አይ ጓደኛ መታልኝ ብለሽ እኮ ተሎ ብለሽ የምታቀርቢ አይመስለኝም ሳስብሽ። የሚጣ
አይደለም እንደዛ እንዲህ እንደነገርኩሽ ነው። ለምሳሌ በልተው መተው ሊሆን ይችላል። ለኔ ማስጨነቅ ነው።
እንደዚያ ነው የሚመስልሽ እንጣላለን።
እኮ እና
የሚጣ ሁሌ ነው የምንጣለው። ሙች ሁሌ በቃ አይ እንዲህ ባቀርብላት ኖሮ ትለኛለች። አንድ ጓደኛዋ መታ ለምሳሌ ሳትበላ ሰዳ የምትሰድበት ጊዜ አለ። ምን ነው እንጀራ ምሳ በላችሁ ስላት ኧረ አልበላንም፣ ወይኔ ብሰጣት ኖሮ ረስቼው ትል ይሆን እንዲህ ብላ ትደነግጣለች። እና ይሄንን ደግሞ መልመድ አለብሽ።
አዎ ግን በቃ የኔን አባባል እየነገርኳችሁ ነው። ለኔ የሚመስለኝ ጓደኞቼ ስለሆኑ ለምሳሌ ማክ እኔ ጋር ሲመጣ ምንድን ነው የሚለው? Like even እንኳን ራሱ እንጀራ አቅርበን የሚያንስ አይነት ነገር ከሆነ ተነሽና እንጀራ ጨምረ ምናምን ነው የሚለኝ አይደል? በቃ ብድግ ብዬ ምናምን እንጀራ ጨምሬ ወጥ አድርጌ ምናምን እያለኝ ነው። በቃ ልክ እኔ ሁሉንም የማስበው እንደሱ ያደርጋሉ ብዬ ነው የማስበው።
ሰው ሁሉ ይለያያል እኮ፣ እንደየመልካችን እንለያያለን። ሁላችን አሁን አንድ አይደለንም። ጠባያችንም ልባችንም ሁለመናችን ይለያያል።
ስለዚህ በእናንተ ሀገር ታዲያ እንዴት ነው የምታደርጉት? ሰው ሲመጣ እንደመጣ ነው ምግብ የምታቀርቡት?
እንደመጣ ነው፣ እግሩ ጥልቅ ታለ። አዳርም ተሆነ ደግሞ እግዜር እንግዳ ብሎ ታደረ ደግሞ እግሩ ታጥቦ አጎንብሰን እግር አጥበን አውራ ጣት ስመን ምን ብለን ነው ይቀርባል። ጥያቄ የለውም።
ጥያቄ የለውም። ይቅረብልህ የሚባል የለም።
ጥያቄ የለውም። ማቅረብ ማቅረብ ነው። እሱ በቃ ብሎ የመልሰው እንጂ እኛ ጥያቄ የለውም። ወዲያው ተገባ፣ እግሩ ታረፈ፣ የጣት ዋዘሽ ቀርበሽ ማቅረብ እና እንደነገርኩሽ ነው። አንዱ እንጀራ በቡራኬ ያልቃል ብዬሽ።
አዎ፣ ሶስት እንጀራ ምናምን አራት እንጀራ ቀርቦ
በተቀረ በቡራኬ ትንሽም ልጅ ቢገባ ማንም ሰው ቤት ውስጥ ያለው ሰው በሙሉ ያ እየቦረከ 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 ይሰጣል። ከዚያ ወጥ ይደረግለታል። ለሴትዮዋ ወጧንም እንዲች አድርጎ ለእሷ አቅምሶ ነው የሚበላው። እንደዚያ ነው እና ይህ ነገር የተለየ ነው። የድሮ ቀን የተለየ ነው። የአሁኑ ደግሞ እንደው መላቅጥ ያጣ ነው እስከ ጊዜው ድረስ ብቻ እንደ ተመስገን። አሁን ለወደፊቱ ተማሪ እሺ፣ ተማሪ ሲመጣ ማንም ሰው ሲመጣ ማቅረብ አለብሽ።
ምን እንዴ
ታለ ታቀርቢያለሽ። ተለለ ደግሞ
የመማርና ያለመማር ጉዳይ አይደለም። ግን እንደነገርኩሽ ነው። ለምሳሌ እኔ ጋር ጓደኞቼ ሲመጡ በልተን ሊሆን ይችላል። ካልበላን እኮ ታውቂኛለሽ አይደለ? እኔም አብሬ ስመጣ እማዬ ምግብ አቅርቢልን ቶሎ ምናምን ነው የምልሽ አይደለ? ግን እጠይቃቸዋለሁ። አሁን እንብላ ምግብ ወይንስ ምናምን እላቸው። አይ ትንሽ እንቆይ ካሉኝ እኔ እሺ ምናምን ብዬ ተዝናንቼ ተቀምጬ አንቺ ደግሞ ሚጣ ምን ሆነሽ ነው ምግብ አቅርቢላቸው እንጂ ምናምን ብለሽ በጣም ታስጠቁሪኛለሽ።
አዎ እኔን አታስጠቁሪኝ ብለሽ ትታየኛለሽ አይደል? እና እኔ ተኔ አሁን እኔ ቢጤ ሲል ፈልገው ቢሆን አንድ እንጀራ ለሁለት አንድ እንጀራ ታለች፣ ግማሹ ለነሱ ግማሹ ለእኔ ለሚጣ ነው። ተድሮም ነው እሰጣለሁ። እግዚአብሔር የተመሰገነ ይሁን።
እኛ ቤት እንደዛ ነው። የኔ ቢጤ ከመጣ ሲጀመር ብር አይሰጥም ወይ እንጀራ ከሌለ ምንም እንጀራ በዜሮ ከሌለ ይሰጣል ብር እንጂ አንሰጥም። ላይ ከአንድ እንጀራ ኖሮ እንኳን እንደኔ ልበላ እንደ ምሳዬን ምናምን እንኳን ብላት ቢያ ምናምን ብላ ነው ከዛ ላይ ቁርስ አድርጋ እንደኔ ቢጤ የምንሰጠው።
ቂጣም ሆነ ምንም ጨፍጭፍ ይበላለሁ እንጂ አላቆምም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ማሳጥቶኝ አያውቅም። ስለ እመቤቴ፣ ስለ ማርያም፣ ስለ ኪዳነ ምሕረት፣ ስለ ሚካኤል ሲሉ በጣም ነው እንትን የምለው እና እንደዚህ ነው መስጠት ማለት እንደዚህ ነው። ግን እግዚአብሔርም ደግሞ ጥሩ ነው ለሚሰጥ ሰው አሳጥቶኝ አያውቅም። እግዚአብሔር የተመሰገነ ይሁን እና እንዴት አለፈ መስቀል?
መልሱላት
መስቀል እንዴት አለፈ? ቆንጆ ነው። ማርያም
ማርያምን እና guys በቃ የዛሬ ፕሮግራማችን ይሄንን ይመስል ነበር። እንደዚህ አይነት ርዕሶችን እያመጣን ልዩነታችን ብለን በማዬ እይታና በእኔ እይታ እናያቸዋለን ማለት ነው። ነገሮችን ያው ብዙ ትማሩበታላችሁ ብዬ አስባለሁ። በዚሁ አጋጣሚ እኔ ስስታም ሆኜ ሳይሆን ወይ መስጠት ሳልፈልግ ቀርቼ ሳይሆን ምንድነው በቃ የእነሱን ላለማጨናነቅ ሰው ጓደኛዬ
ውጭማ ትሰጪልህ እንዴ አንቺ እንዳትቆጪኝ ብለሽ ነው እንጂ 100 ብር ሰጥቼ አንድ ሽማግሌ አግኝቼ 100 ብር ሰጥቼ
እኮ እሱማ ምን ችግር አለ ታዲያ? እኮ እሱማ እኮ ችግር የለውም። እንደውም ብዙ ጊዜ ለማየ አልነግራትም። ምክንያቱም ነው ለአንድ ሰው 100 ብር ሰጠው
ብለሽ እዚያ ላይ ደግሞ Over ሆነ ብዬ
እማዬ ነቀለች። 100 ብርማ በጣም ውድ ነው።
በኋላ እንደ አንድ ሽማግሌ እንትን ብለውኝ ምናምን
እኔ ምን ወዳለሁ መሰላችሁ? እውነት ነው የምላችሁ። በተለይ ሽማግሌ አሮጊት የሚመስሉኝ እናቴ ናቸው። እና even ምግብ ቤትም ቁጭ ብዬ የሆነ ሽማግሌ ካየሁኝ ምግብ ቢበሉ ሊለምኑ መጥተው ምግብ ብገዛላቸው ደስ ይለኛል፣ ብሩን ከምሰጣቸው ይልቅ። ከዛ መሳፈሪያ ምናምን ብለው ደግሞ ሲጠይቁኝ አላልፍም። በቃ ሆዴ ቦጭ እንደው ጨክኜ ቦርሳ ስላለመግባት እንኳን አሁን አንዳንዴ መንገድ ላይ ቦርሳን መክፈት ያስፈራል እኛ ሀገር ላይ። Even ለእኔ ቢጤ እንኳን ሲሰጡ ካያችሁ ያላችሁ ስለሚመስላቸው ተከትለው ምን እንደሚያደርጉኝ አላውቅምና አልከፍትም ቦርሴ ምናምን ብዬ የሆነ እርምጃ ከተራመድኩ በኋላ በቃ ውስጤ ጭንቅ እግሬ አልራመድ ወይ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ድጋሜ ነው ተመልሼ የምሰጠው። ግን ልዩነታችን ምንድነው? ጓደኞቼ ላይ ነው እሷ ችግራቸው። ቁጭ ብለን ስናወራው ላይ እሷ በወሬ ነው የምትገላችሁ። እሷ በወሬ በረሃብ እየወረች እየወረች
ለውጭ ትሰጣለች። ለውጭ ለደካማ ለምናምን እቃ መግዛት እቃ ዘው ታገኘቻቸውም ያን እቃ ገዝታ ትመጣለች እየጠቀማቻቸው እየመሰላት።
አዎ ያው ያ እንደዛ ነው።
አዎ እኔም አሁን በታክሲ አሁን በቀደም ካሳንቺስ መብራት ልከፍል ሄጄ እንደ ሽማግሌ ገቡ። ሽማግሌ ግብት አሉ እና ጎኔ ቁጭ አሉ። ሲያሳዝኑ በኋላ ያው እኮ 6 ብር እና 7 ብር ነው። በኋላ እንዲህ ቢሉ እንዲህ ቢሉ የለም።
ያጋጥማል።
ያጋጥማል፣ ያሳዝናሉ። እና እኔ ከፈልኩላቸው መርቀው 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 ነው። እና ለእንዲህ ያለውም ደግሞ ቢረዳ እግዚአብሔር ይገድፋል፣ ደስ ይላል። እና እንደዚህ ነው፣ ይሄን ይመስላል ማለት ነው። እንዴት ነው ትምህርት? እንዴት ነው አሁን እየጀመራችሁ ነው? ትምህርት እየጀመራችሁ ነው። በርቱና ተማሩ። ሀገራችን ሰላም ያርግልን።
አሜን።
እንዲያው ሀገራችን እግዚአብሔር ያስታርቀን። እንዲያው ተሁሉ መቼም ወጣት እየሞተ ነው። እግዚአብሔር ነፍሳቸውን ይማር። ያሳዝናል። አሁን በቀደም የሞተው ልጅ እኔ እንጃ ልክ እንደተወለደ ነው። ፎቶውን ባላየው ደስታ ያለው እውነት።
ዘፋኙ ማለት ነው ማዲንጎ።
አዎ ማዲንጎ። አዎ። እና በጣም ነው የሚያሳዝነው። ይብላኝ ለእናቱ ይብላኝ ለቤተሰቡ እና ነፍሱን ባጠረ ምንድነው ባጸደ ገነት ያኑርልን።
ባጸደ ገነት ስለ ማዲንጎ ሞት ምንድነው የተረዳሁትን እኔ ልንገርሽ። አንዳንዴ እዚህ ሀገር ላይ ለመኖር ወይ ክፉ መሆን አለብሽ። የእውነት ነው የምልሽ። እሱ ሚዲያ ለሚዲያ ማሳየቱ አይደለም የሚረዳው፣ በጣም ብዙ ሰዎችን ይረዳል፣ በጣም ብዙ ሰዎችን ያግዛል ምናምን እና በጣም መልካም ሰው ነው። ይሄ ቤተሰብ የሚወድ ሰው፣ የቤተሰብ ኩራት የሆነ አለኝታ የሆነ ሰው የለም፣ የጓደኞቹ አለኝታ የሆነ ሰው ምናምን ነውና እሱ በቃ ሞተና ምናልባት ግን እዩት እስኪ ሀገር የሚያባሉ ከግራ ከቀኝ የሚያጋድሉ ሰዎች ግን ረጅም እድሜ ያላቸው even አሁን ከምትኖሩበት ማህበረሰብ እንኳን ይሁንና አንድ ክፉ ሴትዮ ምረጡ፣ እሷ በጣም ብዙ እድሜ ትኖራለች፣ በቃ በሚገርማችሁ ሁኔታ። እና አንዳንዴ እዚህ ሀገር ላይ ወይንም እዚህ በህይወት ለመቆየት የምትፈልጊ ከሆነ ክፉ መሆን ጥሩ ይመስለኛል። በቃ ከዛ ደግሞ ግን ደግሞ ያየሁት ደግሞ ልክ እሱ ሲሞት አይ ስም ከመቃብር በላይ ይውላል ነው። በቃ የሰራው በጎ ስራ የዋለላቸው ሰዎች ጓደኞቹ ምኖቹ እንደዚህ ተከብሮ እንደ ንጉስ፣ እሱ እንደ ንጉስ ነው የሞተው። ይብላኝላቸው በየቦታው ለሚሞቱ ኢትዮጵያውያኖች፣ ይብላኝላቸው ተገለው ደማቸው ለሚጮህ ኢትዮጵያውያኖች እንጂ እሱስ እንደ ንጉስ ነው የተቀበረው። እግዚአብሔር ይመስገን።
አዎ ያሳዝናል። እና ምን ያህል ደግ መሆን ምን ያህል ጥሩ ሰው መሆኑ እንደዚህ እንደ ዝናብ እንደው ጠብጠብ ጠብጠብ ጠብ አድርጎ ትንሽ ትልቁ ያለቀሰለት ለጓደኞቹ መጥናናትን እመኛለሁ።
ወይ
እሱንም በአጸደ ገነት ያኑርለት ለቤተሰቦቹ። እኔ ያሳዘነኝ እዚህ እኛ በእንባ እየታጠብን ነው። ማርያም ያው አንጀታችንን ሰፍሰፍ ነው ያደረገው። ምን ነው እንደው ባውቆ ጠጋ ብዬ ያልኩኝና ነፍሱን ይማረው ፈጣሪ። በሉ እሺ፣ ደህና ዋሉ፣ ሰላም ዋሉ። መልካም ቀን ያርግልን። ደግሞ ለጥምቀትና ለገና ደግሞ እግዚአብሔር ያደርሰን። መቼም እንሞታለን አንልም እንግዲህ።
ቻው ቻው። Subscribe አድርጉ
ሳይ
ምን subscribe
Subscribe ያርጉ እንዳትረሱ። እሱን
እንደምንም እየተባለ እየተደረሰበት ነው እዚህ subscribe ላይ።
Subscribe ያርጉ እንዳትረሱ። ትዕግስት ምንድን ነበር?
ጆሚክ Inspire።
ጆሚክ Inspire ነው እና ደህና ዋሉ።
ሰላም ዋሉ።
እንወዳችኋለን።
ወዳችኋለሁ።
በሌላ ቀን እንገናኛለን።
ሌላ ቀን እንገናኛለን። መልካም ቀን። ቻው።
ጆሚክ
Jomic Inspire. Jomic Inspire.
ጆሚክ Inspire.